የሸንኮራ አገዳ ከማሳ በተሳቢ trailer አማካኝነት ይጓጓዝና ስኳር ፋብሪካ ጋር ሲደርስ በኤሌክትሪክ sensor ሚዛን አገዳው ከተሳቢ trailer ጋር አብሮ ይመዘናል። የተመዘነው ሸንኮራ አገዳ በአራት ተመሳሳይ ሂሎ ክሬኖች አማካኝነት ወደ መመገቢያ መሳሪያዎች ማለትም feeding table ይራገፋል። Feeding table የተቀበለውን አገዳ አስተካክሎ ወደ cane carrier የማጓጓዣ መሳሪያ አማካኝነት ያስተላልፋል። በዚህ ክፍል ያልተስተካከሉ አገዳዎችን ወደ ኋላ እየመለሱና አገዳው ተስተካክሎ እንዲገባ የሚያደርጉ levelers ይገኛሉ። ይህ የተስተካከለ ሸንኮራ በማጓጓዣ መሳሪያዎች ወደ fiberizer ይሄዳል። Fiberizer ሸንኮራ አገዳውን በማድቀቅ ገለባ ከነስኳሩ ማለትም ፋይበር በማዘጋጀት በአገዳ ዝግጅት ክፍሉ ከፍተኛ አስተዋጽኦ ያደርጋል። ይህም የሚከናወነው ሸንኮራ አገዳውን በተሽከርካሪ መዶሻ ወይም ሙቀጫ መሳሪያዎች በመከታተፍ ሲሆን የፋይበር ዝግጅቱ ከተጠናቀቀ በኋላ በማጓጓዣ መሳሪያዎች አማካኝነት ወደ ጭማቂ ማስገኛ ክፍል ወይም diffuser ይገባል። በዚህ ማጓጓዣ መሳሪያዎች ላይ magnetic iron separator የሚባል መሳሪያ ተገጥሟል። እስካሁን በነበሩት ሂደቶች ተደባልቀው የመጡ የብረት ቁርጥራጮች ቢኖሩ በዚህ መሳሪያ አማካኝነት ይወገዳሉ። Diffuser ያልተጣራ የስኳር ጭማቂ ማምረቻ ክፍል ሲሆን 14 በ58 ሜትር ስፋት አለው። በዚህ ክፍል የሚከናወነው ተግባር በፋይበሩ ላይ የሞቀ ውሃ በመጨመር በተሽከርካሪ ማማሰያ ማለትም screw stirrers መሳሪያዎች አማካኝነት ሲዋሃድ ጭማቂ ይፈጠራል። የዚህ ክፍል ውስጣዊ አጠቃላይ ሙቀት ማለትም bed temperature እስከ 85 ዲግሪ ሴንቲግሬድ ይሆናል። Diffuser ኡ ውስጥ ከሚሽከረከረው ጭማቂ ከ dewatering mill የተጨመቀ ጣፋጭ ውሃ ማለትም press juice ይገኝበታል። ከ diffuser የወጣው ጭማቂ ወደ process house ለተጨማሪ የማጣራት ሂደት ይሄዳል። እርጥቡ ገለባ ማለትም megasse ከውስጡ የያዘውን ጣፋጭ ውሃ ለመጭመቅ ወደ dewatering ክፍል ይተላለፋል። ከ diffuser ቀጥሎ 45 በ90 ሜትር ስፋት ያላቸው ሁለት dewatering mill ኦች ይገኛሉ። በመካከላቸው megasse ለማሸጋገር የሚያገለግሉ rack type conveyor ይገኛል። ይህ በእንዲህ እንዳለ የ mill ኡን የኃይል ፍጆታ ለመቆጠብ planetary gear ተገጥሟል። ቀደም ብሎ እንደተገለጸው በዚህ መጭመቂያ ክፍል አማካኝነት የተገኘው ጣፋጭ ውሃ ወደ diffuser ተመልሶ ይገባል። ሁለተኛው ተረፈ ምርት ገለባ ማለትም bagasse በማጓጓዣ መሳሪያ አማካኝነት ወደ ቦይለር እንዲገባ ተደርጎ ለኃይል ማመንጫ አገልግሎት ይውላል። እንዴት ለኃይል ማመንጫ እንደሚውል በኋላ የምንመለከተው ይሆናል። ከዚህ በኋላ ከ diffuser የሚወጣው ያልተጣራ ጭማቂ በተለያዩ የማሞቂያ ጋኖች ውስጥ በማለፍ የሙቀት መጠኑ ከፍ እንዲል ይደረጋል። ይህ ደግሞ ጭማቂው እንዳይብላላ ወይም ferment እንዳይሆን ይረዳል። ከዚህ ቀጥሎ የ liming ሂደት ሲሆን ይህም የኖራ ዝግጅት ይካሄድበታል። ይህንንም የተዘጋጀ ኖራና የፈላውን ጭማቂ ከተዋሃዱ በኋላ በጭማቂው ውስጥ የሚገኝ ጭቃ በቀላሉ እንዲወገድ ያግዛል።
በዚህ መሰረት ከማሞቂያ ጋኖች በፓምፕ የሚመጣ የተዋሃደ እና የፈላ ጭማቂ ወደ ማጣሪያ ጋን ማለትም SRI clarifier በመግባት ከጭቃ ጋር ይለያይና የተጣራ ጭማቂ ወደ ማጠራቀሚያ ጋን ይገባል። ከቦይለሩ ከሚወጣው ብናኝ ገለባ ማለትም bagasse ጋር ተቀላቅሎ ለተጨማሪ የማጣራት ስራ ወደ rotary vacuum filter ገብቶ ከተጣራ በኋላ ወደ ሸንኮራ አገዳ ማሳ ተመልሶ ለማዳበሪያነት አገልግሎት ይውላል። ለመሆኑ ይህ የተጣራ የስኳር ጭማቂ እንዴት ወደ ጠጣር ስኳር ማለትም ክሪስታል ማበልጸግ ይቻላል?